እሺ ተመልሻለሁኝ የቻናል ቤተሰቦች፣ አሁን ቀጥታ ወደ ሶስተኛው part ላይ masonry work ላይ ደርሰናል ማለት ነው። ስለዚህ masonry work በምንሰራበት ሰዓት ምንድነው የምንመለከተው? Axis ኣችን ላይ depend ሆናለን። ከ column face እስከ column face ድረስ ስለሆነ የምንሰራው እና ደግሞ width ኣችን እና depth ኣችን ላይ depend ሆነን ነው masonry work ኣችን የምንሰራው ማለት ነው። እዚህ ጋር ላይ ልንይዛቸው የሚገባ ነገሮች ምንድን ናቸው? Mortar ratio ኣችን ማስቀመጥ ያስፈልገናል ማለት ነው። የምንጠቀመው mortar ratio የ cement ና የ sand ን quantity ለመስራት ስለምንጠቀምበት እሱን ratio ማስቀመጥ ያስፈልጋል ማለት ነው። አንደኛ። በመቀጠል ደግሞ masonry structure በምንሰራበት ሰዓት super structure እና bottom ማለት substructure መሆኑን clearly defined መደረግ ይጠበቅበታል ማለት ነው። ለምሳሌ above ያሉ በጣም dressed የሆኑ የተጠረቡ ድንጋዮች የምንጠቀምበት እና ከታች ያለው ደግሞ super ማለት substructure የምንጠቀመው semi dressed የሆነ እንዲሁም ለሲሚንቶ ለማጣበቂያ ብቻ እንዲያገለግል ተደርጎ የሚጠረቡ ጥርብና በስርዓት የሚጠረበው ጥርብ የሚጠቀመው የ mortar መጠን ወይም percent የተለያየ ስለሚሆን ስለዚህ clearly defined መደረግ ይጠበቅበታል ማለት ነው። እዚህ ጋር ላይ ስንመለከት ደግሞ ወደ takeoff እና ማብራሪያውን በኋላ እሰጣቸዋለሁ ማለት ነው። እዚህ ጋር ላይ 5.55 length አለን ማለት ነው። ስለዚህ የ masonry ያችን የምንገነባው ከየት ነው? ከ column face እስከ column face ስለሆነ ከዚህ ጋር ላይም ከ column face እስከ column face measure ያደረግነው ስንት ነው? 5.55 አለ ማለት ነው። 5.55 የሆነና ወደዚህ ደግሞ ቅድም measure ያደረግነው ነበረን። ስለዚህ አራት ከ column face፣ sorry፣ ከ column face ነው እዚህ ጋር ላይ መሄድ ያለበት 4.55 ሜትር አካባቢ። ስለዚህ በ axis A and B 4.55፣ በዚህኛው ደግሞ 5.55 አለ። Width ኣችን masonry ው 0.5 ነው። 0.9 አለ እዚህ ጋር 0.9 ሲባዙ ይህን ሜትር ኩብ ያክል ይመጣል ማለት ነው። አሁን masonry ላይ ስንወስድ 9.1 ሜትር ኩብ masonry ያስፈልገናል። የሚያስፈልገን include mortar and masonry ነው። አሁን እዚህ ጋር ላይ መያዝ የሚጠበቅብን የአንደኛው እንዳለ masonry አለ። በመቀጠል ደግሞ mortar ኡም አለ ማለት ነው። Mortar አለ ሁለተኛ ማለት ነው። እነዚህ ድምራቸው በአጠቃላይ ስንት ነው? የነዚህ ድምር በአጠቃላያቸው summation ኣቸው sum of quantity ያቸው በአጠቃላይ ስንት ነው? 9.1 አካባቢ ደርሷል ማለት ነው። 9.1 አካባቢ ደርሷል። ስለዚህ እነዚህ 9.1 ማለት የሁለቱ ድምር masonry area ወይም volume ኣቸው ነው። አሁን እዚህ ጋር consider ማድረግ የሚጠበቅብን ምንድን ነው? Substructure ላይ ወይም underground structure በሚሆንበት ሰዓት እና sub እና ደግሞ super በሚሆንበት ሰዓት ይለያያሉ ማለት ነው። Super በሚሆንበት ሰዓት እንለያቸዋለን። ምክንያቱም የሚጠቀሙት percent የተለያየ ስለሚሆን ማለት ነው። እዚህ ጋር ላይ clear እንዲሆንላችሁ እንትን ላድርጋቸው፣ Border ኡ እንደዚህ ላድርገውና ግልጽ እንዲሆን ማለት ነው። እዚህ ጋር masonry ያቸውን substructure በሚሆንበት ሰዓት masonry ው ወደ ስንት percent ይይዛል ማለት ነው? ወደ 65% ኡን ያክል ድንጋዩ ይሸፍናል። ወደ 35% ያክል ደግሞ ማንኛው ይሸፍናል ማለት ነው? Stone ኡ ይሸፍናል ማለት ነው። Mortar ኡ ይሸፍናል። Above ከሆነ ደግሞ 30% በ70% ይሆናል ማለት ነው። ይሄ ማለት ምንድን ነው? እዚህ ጋር ላይ substructure አብዛኛው ጊዜ የድንጋዩ ጥርብ የተወሰነ የተስተካከለ አይደለም ማለት ለመገንባት እንዲያመች ተደርጎ ብቻ ነው dress የሚደረገው ማለት ነው። ስለዚህ ያ ከሆነ ብዙ የሆነ mortar ያስፈልገዋል። ስለዚህ 35% ኡ mortar ይሆናል ማለት ነው። በመቀጠል ደግሞ 30% ደግሞ superstructure ላይ ማለት በትክክል dress የተደረገ የተለያዩ ቦታዎች የሚመጡ ድንጋይ አሁን ላይ አምቦ stone የሚባላል። አሁን እነሱ በስርዓት dress የተደረጉ ናቸው። Brick እነዚህም ደግሞ በስርዓት dress የተደረጉ ናቸው። በመቀጠል ደግሞ HC wall እነዚህም ደግሞ make up make ሲደረጉ ስርዓት ያላቸው ናቸው ማለት ነው። እነዚህ 30% ወይም superstructure 30% mortar ይጠቀማል ማለት ነው ከ9.1 ሜትር ኩብ። ስለዚህ ይህንን 30% የሚጠቀም ከሆነ ከዚህኛው ጋር ከዚህኛው ምን ያህል ይወስዳል ስንል ይሄ 9.1 ሲባዛ በ35% ስናደርገው 3.185 ሜትር ኩብ ይጠቀማል ማለት ነው። ይሄኛው ደግሞ በ65% ስለሆነ 65% ስለሆነ የሚጠቀመው ስንት ይሆናል ማለት ነው? Which is equal to 9.1 ሲባዛ በ65% ማለት ይሄ ነው። የሁለታቸው ድምር ምን መምጣት አለበት? ያኔ ላይኛውን መስጠት ይጠበቅበታል። 9.1 ይመጣል ማለት ነው። ስለዚህ 5.915 ሜትር ኩብ። አሁን እዚህ ጋር ማሰብ የሚጠበቅብን ደግሞ ምንድን ነው ስንል ለ masonry structure ኣችን below ground ላይ በሚሆን ከሆነ ለ1 ሜትር ኩብ 1 ሜትር ኩብ አድርገን እንወስዳለን። ማለት substructure በምንሰራበት ሰዓት 1 ሜትር ኩብ ለ1 ሜትር ኩብ አድርገን ነው የምንወስደው ማለት ነው። ያ ማለት more ድንጋዩ dress ስለማይደረግ wastage አይኖረውም። ስለዚህ ለ1 ሜትር ኩብ 1 ሜትር ኩብ አድርገን እንወስዳለን ማለት ነው። Above ከዛ በላይ የሚሆን ግን ከ1.25 እስከ 1.3 አካባቢ ድረስ፣ እስከ 1.5 አካባቢ ድረስ ይደርሳል። እስከ 1.3 አካባቢ ድረስ እንወስዳለን። Semi dressed በሚሆንበት ሰዓት ደግሞ ምን ይሆናል? ከ1.25 እስከ 1.3 ድረስ factor አድርገን እንወስዳለን ማለት ነው። አሁን ለምሳሌ የ semi dressed የሆነ stone ከሆነ ይችን quantity በ1.25 እስከ 1.3 ባለ factor ትባዛለች ማለት ነው። ያ ማለት በ times 1.3 አካባቢ ድረስ ይሆናል ማለት ነው። ስለዚህ ወደ 7.68895 አካባቢ ድረስ ሜትር ኩብ stone ያስፈልገናል ማለት ይሄን ለመስራት። ግን ከዛ በላይ ደግሞ በትክክለኛ dress fully dress የተደረገ ከሆነ ወይም ሌሎች ደግሞ የምንጠቀምበት እንደዚህ አይነት ነገር stone የሚሆኑ ከሆነ ግን በ1.5 factor ይባዛሉ ማለት ነው። ስለዚህ እነዚህን factor ኦች ምን ይሆናሉ? Normally ትንሽዬ ለግንባታ ብቻ የሚያጠቅመው 1 ሜትር ኩብ በተለይ ለ substructure ሲሆን 1 ሜትር ኩብ በ1 ሜትር ኩብ እንጠቀማለን። ለ1 ሜትር ኩብ ግን ለ1 ሜትር ኩብ ነው ታዲያ እሺ፣ ለ1 ሜትር ኩብ ግን እስከ 1.25 shift እስከ 1.3 ደግሞ semi dressed በምንጠቀምበት ሰዓት ነው። ለ1 ሜትር ኩብ እስከ 1.5 አካባቢ ድረስ ደግሞ factor የምንጠቀመው ደግሞ fully dressed አድርገን በትክክል dress ተደርጎ ለሚሰራ የምንጠቀምበት ነው ማለት ነው። ስለዚህ እነዚህ factor ኦች masonry ላይ consider ማድረግ በግድ ያስፈልጋል የሚለው ነገር በዚሁ እንድትይዙ ፈልጋለሁ። በመቀጠል ደግሞ ይችን factor ወስደን ይችን ሜትር ኩብ mortar ያስፈልጋል የሚለውን rate analysis እንሰራበታለን ማለት ነው። ያ ማለት አንድ ratio ኣችን 1 ለ4 ከሆነ sum ወስደን ምናምን ለምን ወደኋላ የሰራሁት ሌላ Excel template እንደዚህ አዘጋጅ የሰራሁት ቪዲዮ አለ፣ ስለ concrete material breakdown የሚል የተሰራ አለ። እሱን ሄዳችሁ ቪዲዮውን ተመልከቱ። እዛ ላይ የ mortar ንም እንዴት መስራት እንችላለን ስንል የሚያስፈልገን ምንድነው? Cement ና sand ስለሆነ የሚያስፈልገን የ cement ና የ sand ዷን ስንት ናቸው? አንድ እና አራት ናቸው። የእነዚህን sum ወስደን አካፍለን ለ area ው በዚያ ሰርተን wastage እና shrinkage ኣችን cement እና sand consider በማድረግ የምናገኛለን ኩንታል እና ሜትር ኩብ እናገኛለን ማለት ነው። ስለዚህ በዚህ አይነት መልኩ ያልቃል ነው masonry። እዚህ ጋር ላይ ጠቅለል ለማድረግ ያክል ምንድነው የምንሰራው? Site clearing አለ። በመቀጠል total excavated except site clearance አለ። እዚህ ጋር ሜትር ኩብ ነው። Lean concrete አለ፣ ኮንክሬት አለ። ደግሞ ኮንክሬት ማለት C25 ኮንክሬታችን እየሰራን የነበረው ማለት ነው። ስለዚህ ይሄ ማለት የ C25 ኮንክሬቱ ማለት ነው እየሰራን ያለን ነው። C25 concrete masonry እኔ DDT DDT የተባሉት deduct ናቸው። ያ ማለት በምን ስንሰራ ነው? Backfill በምንሰራበት ሰዓት deduct ልናደርጋቸው የምንችለው ማለት ነው። Total excavation ሲቀነስ እነዚህ summation ስንቀንስባቸው ለምሳሌ ምን ለማለት ያክል ነው? አሁን site አሁን ለምሳሌ ይሄ ተቆፍሯል። ይሄ ለ site clearance ተደርጎ pit excavate ተደርጓል። ይሄ pit excavate ከተደረገ በኋላ ምን አይነት deduct እናደርጋለን? አንደኛ ይችኛዋ ኮንክሪት ወይም footing pad ዷ deduct ትደረጋለች። በመቀጠል ደግሞ footing column ኑ deduct ይደረጋል። እዚህ ጋር ላይ እንምጣ። ለምሳሌ site clearance ስናደርግ አሁን ከዚህ ጋር ላይ part ላይ ይችን ወደ ውጭ offset ብናደርጋት footing pad ዷና የላይኛው እየብቻ ቢሆን አሪፍ ነው፣ ግን በአንድ ላይ ቢሆንም አድርጌ ላሳያችሁ ግልጽ እንዲሆንላችሁ ያክል ማለት ነው። በ500 ያክል በ minimum እንትን አድርግና ላሳያችሁ። እሺ፣ አሁን በዚህ ያክል ምን ተደረገ? Excavate ሆነ ብለን ብናስብ እቺ ዳርና ዳሯንም delete ልበላችሁ ግልጽ እንዲሆን በዚህ መልኩ excavate ሆኗን ብናስብ ይቺ መሀሏ ደግሞ እዚች ጋር ላይ መሀል ያለችውንም color ሯን ቀየር ላድርጋት visible እንድትሆንላቸው የዚች የመሀሏ ነች። አሁን ይችን area እንትን volume ሟን ማወቅ ይጠበቅብናል። ምክንያቱም ይሄ backfill በሚደረግበት ሰዓት የሙሉ excavate ተደርጎ ወጥቶ ከሆነ የሙሉ excavate ይሄንን ማውረድ የሚጠበቅባቸው እዚች ላይ ብናስ ብቻ ብላችሁ አስቡልኝ። እሺ፣ ወደ ላይ ሲዘልቅ አይደለም። ይሄ backfill ሲደረግ excavate ሆኗል። ይሄን excavate የሆነውን ግን እዚች ጋር ላይ ኮንክሪት ሞልተናታል። ይህን ኮንክሪት ከሞላን ነው ደግሞ ይሄ it must be deduct መውጣት ይጠበቅበታል። Backfill የምትደረገው ይቺ የተቆፈረችው ብቻ ትሆናለች ማለት ነው። ስለዚህ ይችን ለማወቅ የይችን volume of concrete ምን ማድረግ ይጠበቅብናል ማለት ነው? Deduct አድርገን መውጣት ያስፈልጋል። እዚህ ከላይም ይችን masonry deduct አድርጎ ማውጣት ያስፈልጋል። እዚህ ጋር ላይም ደግሞ 10 ሴንቲሜትራችንን ማውጣት ያስፈልጋል። እነዚህ deduct ሆነው ከወጡ እዚህ ጋር የሚቀረው አፈር ይሞላና የተረፈው ደግሞ cart away ይሆናል ማለት ነው። ስለዚህ እዚህ ጋር ላይ ምን እናደርጋለን? እነዚህ deduct የተባሉትም ለዛ ነው ማለት ነው። አሁን እነዚህን deduct ካልናቸው በኋላ እዚህ ወደ backfill፣ ለ backfill እና cart away ም አጭር ስለሆነ በዚህ ቪዲዮ ላጠቃላቸው ብዬ ነው። ስለዚህ backfill ስንመለከት backfill ለመስራት total excavation ሲቀነስ deduct ናቸው። Total excavation የምንላቸው ማንኛው ነው? Except site clearance የምናደርገው ይመረጣል እዚህ ጋር ላይ፣ or site clearance ኡን በ depth አባዝተን ደግሞ ከነዚህ ጋር ደመረን መቀነስም እንችላለን። እዚህ ጋር ላይ ስለደመርኩት ማለት ነው። ስለዚህ total excavation ያልናቸው ማንኛው ነው? Total excavation except site clearance የሚለው አለ። ይሄኛው total excavation except site clearance ያልኩት አለ ማለት ነው። ይሄኛው እዚህ ጋር total excavation አለች። የነዚህ ሁሉ total excavation አይቻታል ከ site clearance ኡ፣ ያ ማለት bulk excavation አንስቶ እስከ trench ያለው ነው፣ pit ንም ጨምሮ እነሱ total excavation ብያቸዋለሁ። እነዚህ አለ። ስለዚህ ይሄ ሲቀነስ ይሄ backfill ብለን የናምጥተናል ማለት ነው። ይሄ backfill ከሆነ አሁን cart away ለማውጣት ደግሞ total excavation ሲቀነስ backfill ነው ማለት ነው። Or ደግሞ ቀጥታ ማንኛውም መጠቀም እንችላለን። ይሄ DDT ያልናቸው እነ lean concrete፣ እነዚህ concrete type ኦች ሆኖ እዚህ ውስጥ ያሉትን ተደምረው ምን ይደረጋሉ? Cart away ይሆናሉ። Site clearance ኡ ግን በ depth ኡ ተባዝቶ መጨመር ይጠበቅበታል። እዚህ ጋር ላይም ይሄ ስንመለከተው ይሄ value ሲቀነስ ይሄ ግን ሲደመር 102 ማለት ደግሞ ይሄ site clearance ኡ በ depth ኡ በ0.2 ተባዝቶ cart away ይሆናል። 31.152 cart away ማለት ይወገዳል ከ site ኡ ማለት ነው። ከ backfill ከተደረገ በኋላ ምን ይደረጋል? ይወገዳል ማለት ነው። እንደየአስፈላጊነቱ ስራ ደግሞ site clearance የተደረገ bulk የተደረገውም ሌላ selected አፈር መጥቶ ምን መደረግ ያለበት እዛ ላይ መሟላት ያስፈልገዋል። Unless ደግሞ ይሄው ራሱ የሚሆነው ከሆነ ደግሞ ይሄው ራሱ መሆን ያስፈልገዋል ማለት ነው። ስለዚህ በዚህ አይነት መልኩ ቪዲዮአችን እናጠቃላለን ማለት ነው። በመቀጣይ ደግሞ ስለ formwork፣ substructure formwork እንዴት ነው የሚለው ነገር የምንመለከት ነው የሚሆነው። ከዛ ስለ substructure ማጠቃለን የ substructure ኣችንን ሙሉ bill of quantity የምናጠናቅቅ ማለት የ take off sheet ኣችን explanation የምናጠናቅቅ ነው የሚሆነው። በቀጣይ part እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።